بسم الله الرحمن الرحيم. الحمد لله رب العالمين، حمد عباده الشاكرين الذاكرين، حمدا يوافي نعم الله علينا ويكافئ مزيدا، وصلاة وسلاما على المبعوث رحمة للعالمين سيدنا محمد. اللهم صل وسلم وبارك عليه صلاة وسلاما دائمين متلازمين إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ ቢመኒሂ ወፈድሊህ በርህራሄው ለእኛ በማዘኑ የዚህን ዓመት የረመዳን ወር እንድንጾመው ፈቀደልን። ለሌሎች ያልሰጠውን እድል ለእኛ ሰጥቶናል። ለሌሎች ይህንን እድል ያልሰጣቸው ወደ እሱ በመውሰዱ በዱንያ ላይ ባለመኖራቸው ወደ አኽራ በመሄዳቸው የረመዳንን ወር ባለመጾማቸው ተጎድተዋል። ብዙ ኸይራቶችን አጥተዋል። እነዛ የዛሬ ዓመት ከኛ ጋር ሲጾሙ የነበሩ ዛሬ ወደ አኽራ የሄዱ ይህንን የረመዳን ወር መጾም ያልቻሉ እጅግ በጣም ብዙ ኸይራቶች አምልጧቸዋል። አላህ ስብሓነሁ ወተዓላ ኸይር ለፈለገላቸው ሰዎች ከማዕሲያቸው ተውባ እንዲያደርጉ እድል የሚሰጣቸው ከእሳት ነፃ ሊያደርጋቸው የፈለጋቸውን ሰዎች ነው። አላህ ስብሓነሁ ወተዓላ ይህንን የረመዳን ወርን እንዲጾሙ እድል የሚሰጣቸው። ሌሎቹ ደግሞ ይህንን የረመዳን ወር በሕይወታቸው እያለ በተደጋጋሚ የሚያመጣባቸው፣ ልብ በሉ ወንድሞቼ እህቶቼ፣ ሊፈተኑበት ነው። የረመዳን ወር በየዓመቱ በሕይወታቸው የሚመጣባቸው አንዳንድ ሰዎች ሊፈተኑበት ነው። ምክንያቱም የ11 ወር ስህተት፣ የ11 ወር ማዕሲያ፣ የ11 ወር ገፍላ በረመዳን ወር ያልተወገደ ከሆነ በዛው 11 ወር በነበረበት ባህሪ የረመዳንን ወርም በዛው መልኩ የሚጾም ከሆነ በእርግጥም ተፈትነዋል። ወንድሞቼ እህቶቼ፣ እስቲ የዛሬ ዓመት ከኛ ጋር ሲጾሙ የነበሩ ዘንድሮ የት ነው ያሉት? የምናውቃቸው ከቅርብም ከሩቅም ከዘመድም ከባዳም ከወንድም ከሴትም ከአዛውንትም ከወጣትም የት ነው ያሉት? ወደ አኽራ የሄዱ ስንት ናቸው? ቁጠሯቸው። ከሀገርም በምትኖርበትም ቦታ በሁሉም ቦታ እስቲ ቃኙት። ስንት የምናውቃቸው ሰዎች ወደ አኽራ ሄደዋል። ነገር ግን እኛ ይህንን የረመዳን ወር እንድንጾም እድል ተሰጥቶን ከነርሱ የተሻልን ሆነን ተገኝተናል። ይህንን ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ የተናገሩት ነገር ነው። አቢ ሰለማ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ነዘለ ረጁላን ሚን አህሊል የመን፣ ሁለት በጣም የሚዋደዱ በአኽራ ላይ የተሳሰሩ በአላህ መንገድ ላይ የተፋቀሩ ሁለት ሰዎች ከየመን ወደ መዲና መጥተው ነበር። ያረፉት ማን ላይ ነው? ማን ጋር ነበር በእንግድነት የመጡት? በእንግድነት የመጡት ዓሸረን ሙበሽሪነ ቢልጀና የተባሉት ታላቁ ሰሓቢይ፣ እነዛ ከአስርቱ ሰዎች በሕይወታቸው እያሉ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነት እንደሚገቡ ዋስትና የተሰጣቸው፣ ቃል ኪዳን የተገባላቸው ከነዛ ውስጥ አንዱ የሆኑት ጠልሃ ኢብን ዑበይድላህ የሚባሉት ሰሓቢ ጋር ነበረ ያረፉት። فقتل أحدهما مع رسول الله صلى الله عليه وسلم። እነዛ በአላህ መንገድ ላይ የተሳሰሩት ሁለት ጓደኛሞች አንደኛቸው ከረሱል ሰለላሁ ዐለይሂ ወሰለም ጋር ጂሃድ ወጥቶ ወደ ቤቱ አልተመለሰም። ሸሂድ ሆኖ ሞተ። ሸሂድ ሆኖ እዛ ጦር ሜዳ ላይ ወደቀ። ثم مكث الآخر بعده سنة። ያኛው ወንድሙ ግን ጓደኛውን አጥቶ ለዓመት ያህል በሕይወት ኖረ አሉ። ثم مات على فراشه። ልክ በዓመቱ ወንድሙ ጓደኛው በሞተ በዓመቱ ፍራሹ ላይ ሆኖ ሞተ። ታሞ ይሞታል። ያኛው የሞተው ጂሃድ ላይ ነው። ወንድሞቼ እህቶቼ፣ ይህንን ሐዲስ እጅግ በጣም ማስተንተን አለባችሁ። ይህንን ሐዲስ በደንብ አድርጋችሁ ስሙት። 8 ቀን ነው የቀረን። በዚህ በረመዳን ወር ልንጠቀም እንችላለንና ይህንን ሐዲስ ልብ ብላችሁ የምትሰሩትን አቆማችሁ፣ የምትናገሩትን አቆማችሁ እስቲ ልብ ብላችሁ አዳምጦት። فأوري طلحة ابن عبيد الله أن الذي مات على فراشه دخل الجنة قبل الآخر بحين። ጠልሓ ኢብን ዑበይድላህ አላህ ህልም አሳያቸው አሉ። አላህ ስብሓነሁ ወተዓላ ለጠልሓ ኢብን ዑበይድላህ ረዲየላሁ ዐንሁ ህልም አሳያቸው አሉ። ይሄ ህልም ስለምን ነበረ ወንድሞቼ እህቶቼ? ያ ፍራሹ ላይ የሞተው መጀመሪያ የሞተው ጂሃድ ላይ ነው ያኛው። ከሱ በኋላ በአመቱ ደግሞ ወንድሙ ፍራሽ ላይ ሞቷል። ያ ፍራሽ ላይ የሞተው ከዛ መጀመሪያ ጂሃድ ላይ ከሞተው ቀደም ብሎ ነው ጀነት የገባው በማለት ይህንን ህልም አይተው ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ። فذكر ذلك طلحة لرسول الله صلى الله عليه وسلم። ይህንን ህልም ሰይድና ጠልሃ ብን ዑበይድላህ ለረሱል ሰለላሁ ዐለይሂ ወሰለም ነገሯቸው አሉ። فقال رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለምም ይህንን ህልም ከጠልሃ ብን ዑበይድላህ ከሰሙ በኋላ የጠየቁት ጥያቄ ነበር። كم مكث في الأرض بعده፣ ይሄ በፍራሹ ላይ የሞተው እዛ ጂሃድ ላይ ከኔ ጋር ከሞተው ስንት ዓመት ቆይቶ ነበር በማለት ጠየቁ። በዚህ ጊዜ ሰይድና ጠልሃ ብን ዑበይድላህ ሐውል አሉ። አንድ ዓመት ነው የቆየው ይሄ ፍራሽ ላይ የሞተው፣ ከዛ ከመጀመሪያው ሰው አንድ ዓመት ነው የቆየው አሉ። ረሱል ሰለላሁ ዐለይሂ ወሰለም የዚህን ሐዲስ በሙሉ ዋናውን ሊሰመርበት የሚገባ ይሄ ፍራሹ ላይ የሞተው ሰው ከአንድ ዓመት በኋላ ብቻ ፍራሹ ላይ የሞተው ሰው ከዛ ጂሃድ ላይ ከሞተው ሰው ለምን ቀድሞ ጀነት እንደገባ ረሱል ሰለላሁ ዐለይሂ ወሰለም ምክንያቱን ሲናገሩ እዚህ ላይ አዳምጦት። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰላ 1800 ሰላ። ይሄ ከዓመት በኋላ ፍራሹ ላይ የሞተው ሰው በዚች ዓመት ውስጥ 1800 ሰላት ነው የሰገደው። ወሳመ ረመዳን፣ የረመዳንንም እድል አግኝቶ ረመዳንን ስለጾመ በዚህ ምክንያት ነው ከዛ ጂሃድ ላይ ከሞተው ሰው ቀድሞ ጀነት የገባው በማለት ረሱል ሰለላሁ ዐለይሂ ወሰለም የዚህን ሕልም ፍቺውን በዚህ አይነት መልኩ ተናገሩ። ወንድሞቼ እህቶቼ፣ አንድ ጥያቄ ራሴንም እናንተንም ልጠይቅ። የዛሬ ዓመትን ረመዳን ለመጾም ምን ዋስትና አለኝ? ምን ዋስትና አላችሁ? የዛሬ ዓመት ስለ ፈዳኢል ረመዳን በዚህ መልኩ ልናገር አልናገር፣ ልድረስበት አልድረስበት፣ ማን ነው የሚያውቀው? እናንተስ እኔ የምናገረውን ስለ ፈዳኢል ረመዳን ልናገር ካልኩኝ የዛሬ ዓመት ደርሳችሁ ልሰሙት ላሰሙት ማን ነው ዋስትና የሚሰጣችሁ? በብዙ ጊዜ ኡመት ሙሐመድ ብዙ ነገሮችን በዒባዳ ላይ ቀጠሮ ያደርጋሉ። 11ዱን ወር ማዕስያ ላይ ሆነው ከሐሜቱም ከትላልቁም ሐራም ከሁሉም ነገር ከአኽላቁም ኢንሻአላህ ረመዳን ሲመጣ እስተካከላለሁ፣ ረመዳን ሲመጣ ሰላት እጀምራለሁ፣ ረመዳን ሲመጣ እንዲህ አደርጋለሁ ይላሉ። ረመዳን ይገባል። አምስቱን ቀን ወይ ሰባቱን ቀን መስጂዱም ጥም ይላል። ሰዎች ሰላት ይሰግዳሉ በመስጂድም እንደዚሁም ደግሞ በቤታቸው ውስጥ ወደ አላህ በጣም ይቀርባሉ። የመጀመሪያውን 10 ቀን፣ ከ10 ቀን በኋላ መስጂዱ ሰፉ እየቀነሰ ሰዎች ዒባዳቸው ላይ እየተዘናጉ እየደከሙ ይሄዳሉ። አሁን እንግዲህ ልባቸው ውስጥ ያለው ሌለቱል ቀድር ሲመጣ፣ አሸረል አዋኽር ሲመጣ ያኔ ነው መበረታው፣ ያኔ እድል አለኝ ይላሉ። ሱብሃንአላህ፣ አንዳንድ መስጂዶች በ21 ይበዛል፣ በ22 ሰዎች አይመጡም መስጂድ። በ23 ይበዛል፣ በ24 አይመጡም። በ27 ይመጣሉ፣ በ28 29 ማንም ሰው ዞር አይልም። እነዚህ እንግዲህ ሌለቱል ቀድር በጎዶሎ ቁጥሮች ቀናቶች በዛ ይሆናል ብለው ከጅለው የሚመጡ ናቸው። ሌሎቹ ደግሞ ልክ ዋስትና እንደተሰጣቸው አሸረል አዋኽርም ገፍላ ውስጥ ተቀምጠው በ27 ሱብሃንአላህ ተበጃጅተው ተዘጋጅተው መስጂዱን ጥም አድርገው ስራ ፈቃድ ወስደው ሱብሃንአላህ የማያደርጉት ነገር የለም። ለምንድን ነው occasional የምንሆነው? ለዒባዳ ሙናሰባ አለ ወይ? እድሉን አላህ ሰጥቶናል። ለምንድን ነው የማንጠቀምበት? ለዚህ ነው በንግግር የመጀመሪያ ላይ የአላህ ባሪያ ላይ ረመዳን እየተፈራረቀ ሲመጣ እድሜውን አርዝሞለት ይህንን ረመዳን እንዲደርስበት ረመዳንን እንዲጾም እድሉን ሲሰጠው በሁለት ምክንያት ነው። አንደኛው አላህ ስብሓነሁ ወተዓላ ከእሳት ማጅራቱን ነፃ ሊያወጣው ወይንም ደግሞ ሊፈተንበትና አላህ ስብሓነሁ ወተዓላ በረመዳን ወር ማጅራታቸውን ከእሳት ነፃ ያላደረጋቸው ሰው፣ ከተረገሙት ሰው፣ አላህ ምህረት ካላደረገላቸው ሰዎች፣ ከአላህ ረሕመት የራቁ ሰዎች ከዛ ውስጥ ሆኖ ሊቀር። ወንድሞቼ እህቶቼ፣ እነዚህን ጥቂት ቀናት ከዐሸረል አዋኽር ልንጠቀምበት ይገባል። አላህ ስብሓነሁ ወተዓላ የሌለቱል ቀድርን የተደበቀች 21 ትሁን 23፣ 25 ትሁን 27፣ 29 ትሁን ቁርጡን ያላወቅንበት ምክንያት በእነዚህ አስርቱ ቀናቶች ውስጥ በርትተን ወደ አላህ እንድንጠጋና አላህ ስብሓነሁ ወተዓላ የከተበልን ነገር እንዲያምር ነበረ። ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ የከተበልን ነገር በዚህ ቀናቶች ውስጥ እንዲያምርልን ማለታችን ለምንድን ነው?
በዚህ ቀን ምን የሚከተብ ነገር አለ? ሱብሓነላህ። ይህንን ቁርአን ስናነበው በተደቡር በደንብ አድርገን ተርኪዝ አድርገን እያስተነተንን ብንቀራ አላህ ስብሓነሁ ወተዓላ ብዙ ነገሮችን ገልጾልናል።
إنا أنزلناه في ليلة مباركة إنا كنا منذرين።
እኛ ይህንን ኪታብ ያወረድነው በዛች በተባረከችው ሌሊት በሌለተል ቀድር ነው።
إنا كنا منذرين።
እኛም እያስጠነቀቅን ነበር።
فيها يفرق كل أمر حكيم።
በዚች በሌለተል ቀድር ብዙ ነገሮች ይወሰናሉ አለ አላህ ስብሓነሁ ወተዓላ። በዚች ሌሊት ብዙ ነገሮችን ለባሪያዎቹ በዚህ ከውን ላይ በሰማይም በምድር ላይ የሚፈጠረውን የሚከሰተውን ነገር በሙሉ ይወስናል። መች እንደምንወለድ፣ መች እንደምንሞት፣ ርዝቃችንን፣ ማንን እንደምታገባ፣ ማንን እንደምታገቢ፣ ምን እንደምትወልጂ፣ ወንድ ይሁን ሴት፣ ስንት ልጆች ወይስ አትወልጂም፣ በሕይወታችን ውስጥ የሚደርሰው ነገር ኸይራቱም ሸሩም ሁሉም ነገር የሚጻፈው በዚች ሌለተል ቀድር ውስጥ ነው። ወንድሞቼ እህቶቼ፣ ለዚህ ነው እኮ ያችን ሌለተል ቀድር እጃችንን ዘርግተን በነዛ እጆቻችን ላይ ከዓይናችን እንባ ተንጠባጥቦ እዛ ላይ ማረፍ ያለበት፣ ወደ አላህ ማልቀስ ያለብን። በህይወታችን የሚደርሰውን በሙሉ፣ በዱንያ ላይ የሚደርሰው ነገር በሙሉ በዚች ሌሊት የሚጻፍ ሲሆን አላህ ኸይር እንዲያደርግልን፣ ህይወታችንን እንዲያሳምርልን፣ አኽራችንንም እንዲያሳምርልን የምንለምንበት በዚች ቀናቶች ነው። እንዴት ገፍላ ውስጥ እንሆናለን? እንዴት በአስርቱ ቀናቶች ውስጥ እንዴት ገፍላ ውስጥ እንቀመጣለን? ለምንድን ነው? 11 ወራቶች አሉን። ለጀዋሉም፣ ለጓደኛውም፣ ለወሬውም፣ ለቲቪውም፣ ለሁሉም ነገር ሐታ ሐራም እንኳን የሆኑ ነገሮች፣ የተጠሉ ነገሮች፣ ብዙ ነገሮችን እርግፍ አድርገን ትተን አላህን ብቻ እነዚህን አስርቱን ቀናቶች ያ ረብ በዱንያም በአኽራም ሓሌን አስተካክልልኝ፣ የኔንም የባሌንም የልጆቼንም የአባቴንም የእናቴንም የወንድሞቼንም የእህቶቼንም የሁሉንም ሰዎች ሓላቸውን አስተካክልላቸው፣ ያ ረብ ከማዕስያ ውስጥ አውጣኝ ያ ረብ እያልን እያለቀስን ሱብሓነላህ በዚች ቀን የሚጻፈውን ነገር በእንባችን የምናስተካክልበት ቀን ነው። ምን ማለቴ እንደሆነ ሱብሓነላህ እንድትረዱኝ እፈልጋለሁ። በዚች በአስርቱ ቀናቶች ውስጥ በእንባችን ወደ አላህ በማልቀስ ሱብሓነላህ ነገሮችን የሚገጥሙንን ሸሮች በሙሉ የምንቀይረው፣ የሌሉንን ኸይራቶች ነገሮችን የምናስመጣበት ታላቅ ቀናቶች ያሉበት አሽረል አዋኽር ነው። በእንባችን የዱንያውንም የአኽራችንን መቀየር እንችላለን ስላቸው በአንድ የአላህ ቁርአን ተማምኜ ነው። በዚሁ አላህ ስብሓነሁ ወተዓላ ስለ ሸህር ረመዳን እንዴት እንደወጀበብን እንዴት እንደተደነገገብን ሁሉንም ነገር ካብራራልን በኋላ በዚህ ረመዳን ወር ሰዎች ወደ አላህ ስለሚቀርቡ አላህን መለማመጣቸው አይቀርም፣ መለመናቸው አይቀርም። እድዑኒ አስተጅብ ለኩም ብለዋል። ባሪያዎቼ ሆይ ለምኑኝ እመልስላችኋለሁ፣ የምትፈልጉትን ሁሉ እሰጣለሁ ብለዋል። ነገር ግን ወደዚህ ወደ ሱረቱል በቀራ ስንመለስ አያ 186 ላይ
ወኢዛ ሰአለከ ዒባዲ ዐኒ፣
ያ ሙሐመድ ባሪያዎቼ ስለኔ የጠየቁህ እንደሆነ ፈኢኒ ቀሪብ፣ እኔ ለነርሱ ቅርብ ነኝ።
እኔ ለእነርሱ ቅርብ ነኝ። ምን አደርጋለሁ? ኡጂቡ ዳዕወተ ዳዒ ኢዛ ደዓን። እነዛ የሚለምኑ ካሉ እነዛ ለማኞችን ከኔ የሚከጅሉትን ምንም ሳያሻርኩብኝ ማንንም ስም ሳይጠሩ እኔም ብቻ እየጠሩ ሐጃቸውን የሚጠይቁኝን እነሱን ልመናቸውን ሰምቼ ያንን ልመናቸውን እሰጣቸዋለሁ። ሸርጡ ምንድነው? ፈልየስተጂቡ ሊ፣ እኔ ያዘዝኩትን ነገር ይታዘዙ፣ የከለከልኩትን ነገር ይከልከሉ። ሰላት ሳትሰግድ ሰላት ሳትሰግጂ በረመዳን ወር ሰላትን ሐታ ሳትሰግዱ ያ አላህ የምትሉ ከሆነ አላህ ይህንን አይቀበለውም። የሰው ስም መጥራት ካላቆማችሁ በዚህ አሽር አልአዋኽር ምላሳችሁን ይዛችሁ ከሐሜት፣ ከውሸት፣ ከቁጣ ይህን ሁሉ ካልተጠበቃችሁ በረመዳን መጀመሪያና ከረመዳን በፊት የተጣላችሁትን ሰዎች እነዛ የምታውቋቸውን ከስለት ረሒምም ከሩቁም ከባዳውም ከጓደኛውም አፉ ሳትባባሉ ያ አላህ ያ ረቢ እንዲህ አድርግልኝ ብትሉ ላይሰማችሁ ነው። ምክንያቱም ፈልየስተጂቡ ሊ ብለዋል። ከዛ ውስጥ አላህ ስብሓነሁ ወተዓላ ስለት ረሒምን ወይንም ደግሞ ሙስሊሞች እንደዚህ ተቆራርጠው ተኮራርፈው አይነጋገሩም። እነዚህ እርስ በእርሳቸው ወንድማማቾች እህትማማቾች በአላህ መንገድ ላይ የተገናኙ በሙሉ ተኮራርፈው እንደዚህ ተቀምጠው ሱብሃንአላህ ይጾማሉ። ነገር ግን ያ አላህ ያ አላህ ይላሉ። አላህ ስብሓነሁ ወተዓላ እንዴት አድርጎ ነው የሚሰማቸው? አላህ ስብሓነሁ ወተዓላ እዚህ ጋር ፈልየስተጂቡ ሊ ያለው እኔ ያዘዝኳቸውን ነገር ይታዘዙኝ፣ የከለከልኳቸውን ነገር ይከልከሉ። እኔ ያዘዝኳቸው ቦታ ይገኙ፣ እኔ የከለከልኳቸው ቦታ እንዳጣቸው እንዳላያቸው። ወልዩእሚኑ ቢ ለዓለሁም የርሽዱን፣ በእኔ ላይ ይመኑ ወደ ቀጥተኛው መንገድ ሊመሩ ይከጅላልና በማለት አላህ ስብሓነሁ ወተዓላ ይህንን አያ ደምድሞታል። ወንድሞቼ እህቶቼ፣ በዚህ በዐሸረል አዋኽር ውስጥ አንድ ቀን አለ። ይሄ ቀን አላህ ስብሓነሁ ወተዓላ የገጠመው ሰው ሱብሓነላህ በዱንያም በአኽራም አላህ ስብሓነሁ ወተዓላ ይህንን ሰው ታርቆታል። ያ ቦታ ላይ እንድንገኝ ከፍተኛ ጥረት ማድረግ አለብን። ይህች ቀን ይህች ሌሊት ሌይለቱል ቀድር ኸይሩን ሚን አልፍ ሸህር፣ ይህች ሌሊት ከ1000 ወራቶች ይህም ማለት ከ80 ዓመታት ዒባዳ የተሻለ ነው። በዚች በአንድ ሌሊት የምናደርጋቸው ኸይራቶች፣ ዒባዳዎች፣ ሁሉም ነገር ከ80 ዓመት ዒባዳ የተሻለ ነው። ወንድሞቼ እህቶቼ፣ አንድ ሰው ወደ አንድ አገር ሲሳፈር የሚሳፈርበትን ጠያራ ወይንም እንደዚሁም ደግሞ ቀኑን፣ ወሩን፣ ሰዓቷን፣ ደቂቃዋን፣ ሰከንዷን ሳይቀር ያስተነትናል። በደንብ አድርጎ ልብ ብሎ ይይዛል። ለሌለቱል ቀድር ምን እየጠየቅን ያለው መች ነው የሚሆነው ብለን እርስ በእርሳችን እናወራለን ወይ? ረሱል ሰለላሁ ዐለይሂ ወሰለም ተሐረው ሌለቱል ቀድር ፊ ዐሽረል አዋኽር ሚን ሸህሪ ረመዳን ብለዋል። ተሐረው ማለት ፈትሿት፣ ከጅሏት፣ ጠይቁ፣ ተጠያየቁ፣ ስለሷ አውሩ። በእንደዚህ አይነት ሁኔታ ነው የምንጠብቃት የምንንከባከባት። ሱብሃንአላህ። ወንድሞቼ እህቶቼ፣ በእነዚህ ቀናቶች በዐሸረል አዋኽር ዚክሮችን ማብዛት አለብን። ከዛ ውስጥ ረሱል ሰለላሁ ዐለይሂ ወሰለም አስተምረውን ያለፉት ነገር አለ። ሰይዳ አይሻ ረዲየላሁ ዐንሃ መታ ረሱል ሰለላሁ ዐለይሂ ወሰለም በጠየቀችበት ጊዜ አረአይተ አን ዋፈቅተ ለይለተል ቀድር
ما أقول فيها ሌይለተል ቀድርን ያገኘሁኝ እንደሆነ፣ ሌይለተል ቀድር የመጣ እንደሆነ፣ በነዛ ሌይለተል ቀድር ተብለው በሚጠረጠሩበት ቀናት ምን ማለት አለብኝ በማለት ጠይቃለች። ረሱል ሰለላሁ ዐለይሂ ወሰለምም ሲመልሱላት ቁሊ አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ፣ ያ አላህ አንተ ይቅር ባይ ነህ፣ ምህረት አድራጊ ነህ፣ ይቅር ማለትን ትወዳለህ፣ ይቅር በለኝ፣ አፉ አድርግልኝ በማለት አላህን ለምኝ አሏት። ይህንን እንግዲህ በዚች አስርቱ ቀናቶች ውስጥ ከምላሳችን ላይ መለየት የለበትም። አላህ ስብሓነሁ ወተዓላ አፉ ብሎን እንዲታረቀን። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ መን ቃመ ሌይለተል ቀድር ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ብለዋል። አንድ ሰው ሌይለተል ቀድርን በኢማን አላህ ስብሓነሁ ወተዓላን አምኖበት ከአላህ ብቻ በመከጀል ምንም ሳያሻርክ በአላህ ቀድር አምኖበት በዚህ አይነት ሁኔታ እንደዚሁም ዋህቲሳበን ከአላህ ምንዳ አገኛለሁ ብሎ ቀኑን ሙሉ ሲጾም ውሎ ሌሊቱን ደግሞ ሲቆም ያደረ፣ ሩኩዑን አሳምሮ ስጁዱን አስረዝሞ ቁርአኑንም እየቀራ አላህን እየለመነ ዝክር እያበዛ ከብዙ ነገሮች ከዱንያ ነገሮች በሙሉ ተቆጥቦ ጀዋሉንም በዚህ ሌሊት አርቆ አላህን ፈርቶ ይህንን ጀዋሉን አርቆ ቁርአንን የያዘ ሰው ኢንሻአላህ አላህ ስብሓነሁ ወተዓላ በዚች ሌሊት አላህ ስብሓነሁ ወተዓላ የሚፈልገውን ሊሰጠው ይችላል። ወንድሞቼ እህቶቼ፣ ይህን መልእክቴን የምደመድመው በአንድ ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። ይሄ ንግግር እጅግ በጣም ልብ ብለን አዳምጠን ራሳችንን እንድንፈትሽና ወዲያውኑ ቀጠሮ ሳንሰጥ ይህንን መልእክት እንደሰማን ራሳችንን ለነዚህ ታላላቅ ሌሊቶች አዘጋጅተን እድሉን መጠቀም አለብን እላለሁ። ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ኢነ ሃዘ ሸህር ቀድ ሐደረኩም፣ ይሄ ወር ይሄ ታላቁ ወር የረመዳን ወር መጥቶላችኋል። ወፊህ ሌይለቱን ኸይሩን ሚን አልፍ ሸህር፣ በዚህ ታላቅ ወር ውስጥም አንድ ቀን አለ። ይሄ ቀን ደግሞ ከ1000 ወራቶች የተሻለ ቀን ነው። መን ሑሪመሃ ፈቀድ ሑሪመ ልኸይረ ኩለህ። ይህንን ሌሊት ሐራም የሆነበት አላህ የከለከለው እንዳያገኛት ያደረገው ሰው ፈቀድ ሑሪመ ልኸይረ ኩለህ፣ የዱንያውንም የአኽራውንም ኸይራቶችን በሙሉ ሐራም ሆኖበታል። ወላ ዩሕረሙ ኸይረሃ ኢላ መሕሩም፣ የሌለተል ቀድርን ኸይራቶችን በሙሉ ሐራም የሚሆንበት ያ መሕሩም የሆነ ሰው አላህ ዘንድ የተጠላው ከአላህ ረሕመት የተባረረው እርሱ በስተቀር በፍጹም ሌላው ሰው መሕሩም አይሆንም በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። اللهم اجعلنا ممن يستمعون القول فيتبعون أحسنه. اللهم إنك عفو تحب العفو فاعف عنا. وصل اللهم على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.